ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ አርብን የሳምንቱ መጨረሻ የወቅታዊ ዜና ክፍላችን አሁን ይዘን እንቀርባለን። ሰዓቱ ልክ ከቀትር በኋላ 3 ሰዓት ነው። ዛሬ በተለየ ሁኔታ አልፎ አልፎ እንደምናደርገው ደራሲ አምሳሉ መሀሪ ካጠገቤ ይገኛል። ጤና ይስጥልኝ ደራሲ አምሳሉ።
ጤና ይስጥልኝ ፋሲል።
እንግዲህ አበይትና ዋና ዋና ዜናዎች በመጀመሪያ በሰማሪያ አካባቢ የሽብር ፈጠራ ድርጊት ተፈጽሞ ነበር። አንድ የ25 ዓመት ወጣት ሕይወት አልፏል። የቀብሩ ስነስርዓትን በዛሬው ዕለት ተፈጽመዋል። ነፍስ ይማር እንላለን። የኮሮና በሽታ አሁንም አሳሳቢ እየሆነ ነው። የጤና ጥበቃ ሚኒስቴር ጽሕፈት ቤት ባወጣው መግለጫ ከውጭ ሀገር ከሚመለሱት ከአምስቱ አንዱ በኮሮና መያዙ እንደተረጋገጠም ጠቁመዋል። በኢትዮጵያ ጦርነቱ ቀጥሏል። በተለይም በጋሸና አካባቢ ከባድ ውጊያ እየተካሄደ እንደሆነ ለማወቅ ተችሏል። የዓለም የሰው ልጆች መብት ድርጅት፣ ያው ሁላችን እንደምናውቀው ሁልጊዜም በእስራኤል ጉዳይ የሚሰበሰቡ ድርጅት ዛሬ ደግሞ በኢትዮጵያ ጉዳይ ተሰብስበዋል። ውጤቱን እንግዲህ እንደደረሰን በተቻለ መጠን በፌስቡክ ገጻችን ላይ ለማሳወቅ እንሞክራለን። ተጨማሪ ማብራሪያ ለመቀበል ከሀይፋ ጋቢ ወርቁ የፖለቲካ ዜናዎች ቃል አቀባያችን ይገኛል። ጤና ይስጥልኝ ጋቢ።
ጤና ይስጥልኝ ፋሲል።
እስቲ በመጀመሪያ በሰማሪያ አካባቢ ስለደረሰው የሽብር ፈጠራ ድርጊት ባጭሩና የመከላከያ ኃይል በመውሰድ ላይ ስላለው እርምጃ።
አዎ፣ በመጀመሪያ ያው ሶስት ሰዎች በጥይት እንደተጎዱና አንደኛው አዎ፣ ሶስት ሰዎች ነበር በጥይት በአንድ መኪና እየተሽከረከሩ እንዳለ ያው በተተኮሰ ጥይት ያንዱ ህይወት የይሁዳ ዲሜንትማን ህይወት አልፏልኝ።
ሶስት ሰዎች?
ሌሎች ደግሞ በቀላልና ከባድ እንደቆሰሉ የሚታወቅ ሁኔታ ነው። በዛሬው ዕለት የቀብር ስነስርዓት ተካሂዷል። በዚህም ወንድሙ ምርር ያለ ሀዘኑን በዚህ በቀብር ስነስርዓት ላይ አስተጋብቷል። ከዚያም ያለው ምንድን ነው፣ ሆሜሽ የሚባል ሰፈር ነው እንግዲህ እዛ አካባቢ ነው የሚኖሩት። ይህን ሰፈር ማጠናከር ያስፈልጋል። መኪና መንገዶች የበለጠ ዋስትና እንዲኖራቸው ማድረግ ያስፈልጋል። ያለበት ሁኔታ በየጊዜው የምናልፈው የሽብር ፈጠራ ድርጊት እየጎዳን ነው። እጃችን የታሰረበት ሁኔታ ነው። እንዲሁም ጠቅላይ ሚኒስተሩ ከዚህ በፊት ጠቅላይ ሚኒስተር ናፍታሊ ቤኔት ከዚህ በፊትም አንተን ስንመርጥህ ነበር፣ መርጠንህም ነበር። አሁን ግን ወደ እኛ ተመለስ፣ እባክህን ተመለስ እና ይህን ሁሉ ከስቃይ አድነን የሚባል ሁኔታ ነበረ ያስተላለፈው። በአጠቃላይ በመከላከያ ሰራዊቱ በኩል እንደሚወጣው መረጃ መሰረት እስካሁን ድረስ ቁጥራቸው ይህ ነው ባይባልም ተጠርጣሪዎች እንደተያዙና ፍንጭ እንዳለ እነዚህን ወጣቶችን ያቆሰሉና ይሁዳን የገደለ እነሱ ይያዛሉ የሚል ፍንጭ ነው ያሰማው። በዚህ ላይ መኪናቸው የእነሱ መኪና የእነዚህ እስራኤላውያን መኪና በ16 ጥይት ነበረ የተመታው እና የነበረውና ሌላው አስቆጭ ወይም ደግሞ ትንሽ ከዚህ በፊትም አነጋጋሪ ሆኖ የነበረው የሀገር ውስጥ ደህንነት ሚኒስተር ኦመር ባርሌቭ የእሳቸው ንግግር ነበረ። ለአሜሪካን ባለስልጣን የሰጡት መረጃም እነዚህ ሰፋሪዎች ከፍተኛ አምባጓሮና በፍልስጤሞች ላይ የተለያዩ አምባጓሮችን የሚቀሰቅሱ ናቸው የሚል አስተጋብቶ
አክራሪ በኋላ አስተካክለው አክራሪ ሰፋሪዎችን ያልኩት ብለዋል። አይደለም እንዴ?
አዎ፣ ችግሩ ምንድን ነው? አንዴ የተናገሩትና ከዚያ ማስተካከያው ይከብዳልኝ። ምክንያቱም ያለው ሁኔታ በእርግጥ ከዚያ አካባቢ አክራሪዎችና ነዋራ ግባዎት የሚባሉ እነሱ አንዳንድ ችግሮችን እንደሚፈጥሩ ይህ ያለ ነው። ግን በአሜሪካኖች ወይም ለአሜሪካ ባለስልጣናት አይደለም ይህ መነገር ያለበት። ምናልባት እነሱን ሰብስበው ይህ የምታደርጉት ነገር ትክክል አይደለም፣ ይህ ከዚህ መቆጠብ አለባችሁ የሚል የውስጣዊ ውይይት ቢሆን ይህ ጥሩ ነበረ የሚል ነው ያለ። ግን ለውጭ ሀገራት ግን ይህንን የትልቅ እንደ ትልቅ ነገር አድርጎ ይህንን ማሰራጨት፣ ፍልስጤሞች ደግሞ እንደ ተጎጂ አድርጎ ብቻ ማየት ይህ ትክክል አልነበረም ነው የሚሉት።
Okay፣ አጠር ያለ ጥያቄ ማቅረብ ትፈልጋለህ ለጋቢ ወይስ አስተያየት መሰንዘር?
ነው። ይሄ ነገር እንግዲህ የተለመደ ነው። ያው በአብዛኛው አንዳንድ ጊዜ የሀገርህን ውስጥ ሚስጥር ለውጭ አሳልፈ መስጠት ማለት ቀላል ነገር አይደለም። ያው በሚኒስትር ደረጃ ዋናው ነገር ያጋነነው ምንድን ነው? ሰውየው በኃላፊነት ላይ ያሉ የሀገር ውስጥ ደህንነት ሚኒስትር በመሆናቸው ከአንድ ሚኒስትር እንግዲህ አንድ ሚኒስትር ብዙ ነገር ሊያውቅ ይችላል የሚል ነገር ምንም አጠያያቂ ነገር አይደለም። ነገሩ ትክክለኛ ያልሆነና የሀገሪቱን ሁኔታ አጋልጦ ለውጭ እንደ መስጠት ነው የሚቆጠረው።
Okay፣ እንግዲህ ነፍስ ይማር እንላለን ለሟቹ። ጋቢ፣ ቀጥታ ወደ ኢትዮጵያ እንለፍና በመረጃ ደረጃ በአሁኑ ወቅት ውጊያው በከፍተኛ ሁኔታ እየተካሄደ እንደሚገኝ የተለያዩ የዜና ምንጮች እየጠቆሙ ነው። ሰሞኑን የኢትዮጵያ መንግስት ስለ ውጊያው ምንም አይነት ግልጽ መግለጫዎች አልሰጥም። ግን የተለያዩ ድረገጾች እንደሚለው የኢትዮጵያ መከላከያ ድልን በድል እየተቀዳጀ ነው። ግን ቢሆንም በጋሸና፣ በአለመጣ፣ በወልዲያ አካባቢ ከፍተኛ ውጊያዎች እንደሚካሄዱ እየጠቆሙ ነው። በመረጃ ደረጃ ከዛ ወደ ውይይት እናልፋለን።
አዎ፣ በመጀመሪያ ደረጃ መረጃውን ከተመለከትንና ያው ከመንግስት የወጣ መረጃ አይደለም፣ ግን እዚህ ላይ በመጥቀስ የምንፈልገው የኢሳት ጋዜጠኛ መሳይ መኮንን በጋሽና አካባቢና በጦር ግንባሩ ሂዶ ነበር። ከዚያ ከተመለሰ በኋላ ያሰፈራቸው አንዳንድ ጽሁፎችም ነበሩ። በመረጃ ደረጃ ማየት የሚቻልበት ሁኔታም አለ። ሌሎችም እስካሁን ድረስ
ምን ተረዳህ? መሳይ ከጻፈው ምን እንደተረዳህ? ምን ተረዳህ?
አዎ፣ ከሱ የተረዳሁት ምንድነው፣ ህወሓት በከፍተኛ ደረጃ እየረገፈ ነው። በተለይ በወገል ጤና ያለውን ኃይሉን እያደራጀ ጋሽናን ለመቆጣጠር እና ጋሽናን ተቆጣጥሮ ከዚያ በኋላ ታጣቂዎችንን ወደ መቀሌ ለመመለስ፣ ወደ ትግራይ ለመመለስ የሚያደርገው ትንቅንቅ ጦርነት ነው እንግዲህ አሁን ያለው። አሁን ህወሓት ያደረሰበት ትልቅ ችግር ምንድን ነው? ወደ ቤቱ ለመመለስ ወይም ወደ ክልሉ ለመመለስ ቦታ ባለማግኘቱ ከዚያ ላይም ልክ አላደል በሩ መሳይ እንደተናገረው፣ ጋዜጠኛ መሳይ እንደተናገረው በሩና መስኮቱ እንደተዘጋበት ድመት ሁነዋል የሚል ሁኔታ ነው ያለ። ማለትም መውጫ ቀዳዳ ይፈልጋሉ፣ መመለስ ወደ ትግራይ መመለስ ይፈልጋሉ። በዚህ ላይ ግን የኢትዮጵያ ኃይሎች መሳሪያችሁን አስቀምጡ፣ ለእኛ እጅ ስጡ፣ ከዚያ በኋላ ነው የሚለውን ሁኔታ የተያዘ ጉዳይ ነው። እነሱ እስካሁን ድረስ የሚያደርጉት ምንድነው? ጦርነቱን በጦርነት እንደገባነ በጦርነት ሰብረን እንወጣለን የሚል ግምት አላቸው። በዚህ መልኩ ነው እንግዲህ ጦርነቱን አሁን እያካሄዱ በርካታ ወጣቶች እየረገፉ የሚገኝበት ሁኔታ ነው የሚባለው። እነሱ አሁንም ከዚህ በፊት በህወሓት በኩል ጋሽናን ተቆጣጥረናል የሚሉት በእርግጥ አልተቆጣጠሩትም። በአካባቢው ግን ጦርነትን አሁንም እያካሄዱ ነው። ምናልባት እንቆጣጠረዋለን እና ከተቆጣጠር ነው ከዚያ ወደ መቀሌ የሚወስደውን መንገድ በጥሩ ሁኔታ እንይዛለን የሚል ሁኔታ አለ። ሌሎች በሮች በሙሉ የተዘጉበት ሁኔታ እያጋጠማቸው ነው። ከዚያም አንዳንድ ቦታ ራሱ ጥይትም ያለቀበትና እዚያም የጨበጣ ውጊያ የሚካሄድባቸው ቦታዎችም አሉ የሚባል ሁኔታ ነው ያለ። አብዛኛው ጦርነቱ የሚካሄደው ያው በማታ አካባቢ ነው። በቀን በድሮን ወይም ደግሞ በኢትዮጵያ አየር ኃይል ምክንያት በቀን የመንቀሳቀስ ሁኔታ እነሱም ይህን እያደረጉት አይደለም። ምናልባት እንግዲህ ከሚደርስባቸው ጉዳት የተማሩና አሁን በሚወስዱትም ጥንቃቄና እርምጃ በተለይ አብዛኛውን የሚንቀሳቀሱትኝ ዱር በሆነ ወይም ደግሞ የተለያዩ ዛፍ በበዛባቸው አካባቢዎች እንደሚንቀሳቀሱ እየተነገረ ነው። ምክንያቱም ድሮን ወይም ደግሞ ሰው አልባ አየር እሱ ጥቃት የሚያደርሰው ያው ገላጣ በሆነ ቦታ ነው። እዚህ እንደዚህ አይነት ዛፍና የተለያዩ ቦታዎች ባለበት ሁኔታ ግን በደንብ አድርጎ ፎቶም ለማንሳትና እዚያ ላይም target ኢላማ ማድረግ ስለማይችል በዚያ ላይ እነሱ በጥሩ ሁኔታ እየተጠቀሙበት ነው እየተባለ ነው።
አንድ ደቂቃ እሰጥሃለሁ። ደራሲ አምሳሉ መሀሪ፣ ያለውን ተጨባጭ ሁኔታ እንዴት ነው?
እንግዲህ ያለው ተጨባጭ ሁኔታ ምንድን ነው? ያው ተያዘ ተለቀቀ የሚባል ነገር አለ። በአሁኑ ሰዓት ፋሲል እንደምትመለከተው ከሆነ በርካታ ያው የግል የመገናኛ ብዙኃን አሉ። የሚያወሩት ነገር ብዙ ውዥንብር ውስጥ ይፈጥራል። ጋቢ እንዳለው ያው ከመንግስት የሚሰጠውን መግለጫ መሰረት በማድረግ ካልሆነ በቀር በተለይ አሁን እንግዲህ ህወሓት ከፍተኛ ያልጠበቀው ነገር የፈጠረበት እነኚህ ድሮኖች ወይም ሰው አልባ አውሮፕላኖች የሚያደርሱትን ጥቃት ነው መቋቋም ያልቻለው። በሌላ መልኩ ደግሞ እንደምትመለከተው ከሆነ ከስልጠና አኳያ የሚሰጡት የስልጠና የጊዜ ገደብ ማለትም አንድ ወታደር በ15 ቀንና በ10 ቀን ውስጥ ሰልጥኖ ወደ ጦር ግንባር ግባ ማለት በጣም አስቸጋሪ ነው። ስለዚህ የትግራይ እናቶች በማልቀስ ላይ ናቸው። አንድ በሌላ መልኩ ደግሞ በአብዛኛው የትግራይ ከተሞች በርካታ ወላጆች ያው ልጆቻችን የታሉ፣ አዲስ አበባ እንገባለን ብላችሁ ነበር እናንተ ልጆቻችን የወሰዳችሁ፣ ስለዚህ ልጆቻችን የት ቀሩ በሚል ብዙዎቹን ያው በሰላማዊ ሰልፍ እየወጡ ያው የሚገባቸውን ህዝባዊ ጥያቄ እያቀረቡ እንደሆነና በጉልበትና በኃይል እንደሚበትኗቸው ነው የሚነገረው።
ጋቢ በጣም አመሰግናለሁ። ደራሲ አምሳሉ መሀሪ፣ ከእናንተ ጋርም ዘግየት ብለን ከዶክተር አብርሃም የሚሳተፍበት ውይይት ስላለ እንገናኛለን። ለጊዜው አመሰግናለሁ። ወደ ሌሎች አበይትና ዋና ዋና ዜናዎች አልፈዋለሁ። በአረቦች ከተማዎች የጸጥታ መደፍረሱና ግድያውም አሁንም ቀጥሏል። 126ኛው ወጣት በታይቤ ከተማ ተገሏል። መንግስት ከፍተኛ ጥረት እያደረገ ነው ይህን ለመቋቋም። የቴል አቪቭ፣ ሄርጸሊያና ባቲያም የባህር ዳርቻዎች ለመዋኘትና ለመታጠብ ታግደዋል። ምክንያቱም ቆሻሻ፣ የተለያዩ ጀርሞች አሉ በሚል ሁኔታ ጥንቃቄ እንዲደረግ ጤና ጥበቃ ሚኒስቴር ጽሕፈት ቤት አስተላልፏል። አንድ የሴቶች የሕክምና ዶክተር ወይም ጋይናኮሎጂስት የጾታ ትንኮሳ እንደፈጸመባቸው አራት ሴቶች ተናግረዋል። በዚህ ምክንያትም ምርመራ ተከፍተዋል። የውጭ ሀገር ዜናዎች ስንመለከት የኮሮና ወረርሽኝ በሽታ እንደገና ያገረሸበት መስሎ ይታያል። በብሪታንያ በወረርሽኙ ምክንያት የተያዙት ቁጥር በመጨመሩ ምክንያት ብዛት ያላቸው ገደቦች እየተጣሉ ነው። አልፎ ተርፎም እግር ኳስ ጨዋታዎችም ይታገዳሉ የሚል ግምት አለ። ተመልካቾቻችን እንግዲህ አበይትና ዋና ዋና ዜናዎችን እያጠቃለልን ነው። ስንመለስ ከማስታወቂያ በኋላ የጠቅላይ ሚኒስትር አብይ ወደ ጦር ግንባር መዝመትና ውጤቱ የሚል ጽሁፍ ቢቢሲ በአማርኛ ከጥቂት ቀናት በፊት አውጥቶ ነበር። በዚህም ጽሁፍ ላይ ሁለት ምሁራንን ትንተና እንዲሰጡ ጋብዟቸዋል። ከኖርዌይ ፕሮፌሰር ትሮንቬል እንዲሁም ከእንግሊዝ ደግሞ ዩናይትድ ኪንግደም አብዱራህማን ዮሴፍን የተለያዩ አስተያየቶች አሉ። በማስመልከትም ዶክተር አብርሃም ንጉሴ የሚሳተፍበት ደራሲ አምሳሉ እንዲሁም ጋቢ ወርቁ ሰፋ ያለ ውይይት ስለሚኖረን እንዳያመልጣችሁ ተጠባበቁ። ይህ ዝግጅት የሚተላልፍላችሁ ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ ነው። ውጭ የምትገኙ ተመልካቾቻችን ይህን ጣቢያችንን በፌስቡክ ገጻችን ስለምትከታተሉ በጥሞና እንድትከታተሉ በድጋሚ እናሳስባለን። አበይትና ዋና ዋና ዜናዎች እዚህ ላይ ተፈጽመዋል። ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። በዛሬው የሳምንቱ መጨረሻ የወቅታዊ ዜና ክፍለ ጊዜያችን ትንሽ ለየት ያለ ርዕስ ይዘን ነው የምንመጣው። የተለመደ ነው፣ ግን በተቻለ መጠን ሳይንሳዊ ትንተና ለማድረግ እንሞክራለን። ከአጠገቤ ያው አስቀድሜ እንደገለጽኩት ደራሲ አምሳሉ መሀሪ ይገኛል። ጤና ይስጥልኝ።
ጤና ይስጥልኝ ፋሲል።
እንዲሁም በዙም አሁንም በድጋሚ ጤና ይስጥልኝ ጋቢ።
ጤና ይስጥልኝ ፋሲል።
ዶክተር አብርሃም ንጉሴ የቀድሞ ክኔሴት አባልና የፖለቲካ ማህበራዊ ጉዳይና የትምህርት ዜናዎች ተንታኛችን ከኢየሩሳሌም መስመር ላይ ይገኛል። ከውዷ ዋና ከተማችንና ከዚህ በተጨማሪም ዛሬ ቀዝቃዛ ከሆነችው ከተማችን ነው አይደል እንዴ?
አዎ፣ ጤና ይስጥልኝ አቶ ፋሲል፣ ደራሲ አምሳሉ፣ አቶ ጋቢ እንዲሁም አድማጮችና ተመልካቾቻችን።
Okay፣ ለመግቢያ ያህል እንግዲህ የምንመረኮዝበት ትንተና ቢቢሲ በአማርኛ የጠቅላይ ሚኒስትር አብይ ወደ ጦር ግንባር መዝመትና ውጤቱ የሚል ጽሁፍ ምሁራንን በማስመልከት ለመተንተን ሞክረዋል። የምንቀበላቸው ጉዳዮች አሉ፣ ማንቀበላቸው ጉዳዮች አሉ። ለማንኛውም ለውይይት ከፍተዋለሁ። እንደዚህ ይላል። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር እንገናኝ ብለው ጠቅላይ ሚኒስትር ወደ ግንባር ከማምራታቸው በፊት ያስተላለፉት መልእክት ነው ይላል። በመቀጠልም ይህ የጠቅላይ ሚኒስትሩ ወደ ግንባር መውጣት የጀነራሎችን ሞራል ከፍ ያደረገ፣ የኢትዮጵያ ብሔርተኝነትን ያጠናከረ፣ እንደ ኃይሌ ገብረስላሴ ያሉ የአገር ጀግኖች ጦርነቱን ደግፈው እንዲወጡ እንዲሁም በሺዎች የሚቆጠሩ ሰዎች የጦር ሰራዊቱንና የአማራ ሚሊሻዎችን ለመቀላቀልና እንዲሰለፉ አድርጓል ይላል። ዶክተር አብርሃም ይመስልሃል?
አዎ፣ በትንታኔው በእውነት በትክክል የምሁራን ትንታኔ ሲሆን ካለው ተጨባጭ ሁኔታ ጋር በደንብ የተረጋገጠና የተናበበ ትንታኔ ነው። ሁለቱም ምሁራኖች የሰጡት ትንታኔ በዚያ ጽሁፍ ላይ የኖርዌዩ ሮትቦልና እንዲሁም ደግሞ የአፍሪካ የምስራቅ አፍሪካ ወይም የአፍሪካ ቀንድ ተንታኝ የሆኑት አብዱራህማን ሁለቱም የሰጡት አስተያየት እና አመለካከት ትክክለኛ ነው። እኔም በዚያው አንጻር ነው የምመለከተው። ምክንያቱም የዶክተር አብይ ወደ ጦሩ ግንባር መዝመት ህዝቡንም መጥራታቸው ከታሪክ ጋር የሚያያይዙት አንደኛ ከአሁን በፊት የነበሩ የኢትዮጵያ መሪዎች ይህን አይነት ጠባይ እንደነበራቸው የሚገልጽ ነው። እንደነ አጼ ቴዎድሮስ፣ እንደነ አጼ ዮሐንስ፣ እነ አጼ ምኒልክ፣ እነ አጼ ኃይለ ሥላሴ፣ እነ መንግስቱ ኃይለ ማርያምም ይሄን አይነት ሁኔታ የያዘ ነው ታሪክ በሚሉበት ጊዜ፣ በሌላ አንጻር ደግሞ አሁን ያለውንን የተጨባጭ ሁኔታ ደግሞ ለውጥ ሊያመጣ ችሏል። በአስተሳሰብ አንጻር፣ በዓለም አቀፍ ደረጃ ለውጥ አምጥቷል። የአውሮፓና የምዕራባውያንን አስተያየት እንደዚሁም ደግሞ የኢትዮጵያንን ስነ ልቦና ከማጽናናቱም በላይ ደግሞ በተግባር እንዲነሳሱና በጦር ግንባር ላይ እንዲፋለሙ ያደረገ ከፍተኛ እንቅስቃሴ ነው እና ትልቅ ለውጥ አምጥቷል ባይ ነኝ እኔ።
Okay፣ እንመለስበታል። ሌሎች የምንወያይባቸው ጉዳዮች አሉ በዚህ ርዕስ ላይ። እንግዲህ አሁንም በድጋሚ የጠቅላይ ሚኒስትር አብይ ወደ ግንባር መዝመትና ውጤቱ የሚል ነው። በቢቢሲ በአማርኛ የጻፈ ነው። በፋሩቅ ቾቲያ አማካኝነት ነው የጻፈው። ደራሲ አምሳሉስ እንዴት ታየዋለህ ይሄንን?
እንግዲህ አንተ በመግቢያው ላይ እንደገለጽከውና ዶክተር አብርሃምም እንደተናገረው ያ ሁሉ እንደተጠበቀ ሆኖ ነቅናቂ ካለ ማንጥሮ ይጠጣል የሚባል ነገር አለ። ልክ እንደዛው ደግሞ አንድ ፕሮፌሰር ትሮምባል
እሱን ወደ መጨረሻ እንመለስበታለን። እሱ ላይ ውይይት ልናደርግበት ነው።
ገባኝ። እሱ ሰውዬ ለምሳሌ እነኝህ እነ አብድራህማን እና እነ ኃይለ ገብረስላሴ በሀገር ውስጥ ያሉት ታዋቂ ሰዎች እንደሰጡት ሀሳብ በሙሉ ስሙን አጠልሽቷል። ይሄ ሰውዬ ፕሮፌሰሩ። ይሄን ሰውዬ ወደኋላ ታሪኩን ስትመለከት ትህነግ ከቀጠረቻቸው ሰዎች መካከል
ቆይና አያይዘው ፕሮፌሰር ትሩንቨልና አብዱራህማን ናቸው በመመርኮዝ ነው ጽሁፍ የተመሰረተው። አንተ ፕሮፌሰር ትሩንቨል የኖርዌይ ተወላጅ ናቸው። ያለፈውን background ኣቸው ነው።
Background፣ አዎ።
እሺ፣ ቀጥል።
አዎ። እና ስለዚህ የዶክተር አብይን ወደዛ መዝመት ፍጹም የሚቃወምና ለስሙ ሲል ሌሎችም እንደሚሉት ማለት ነው ብዙ ያጠለሽን ከዚህ በፊት ይሄ ሰውዬ ይሄ እንትን ፕሮፌሰር ትሮንቨል የሚባለው።
ማን ነው ሰውየው? ማን ነው? ማን ነው background?
ይሄ በኢትዮጵያ ማን ነው በትግራይ በትህነግ የትህነግ ቅጥረኛ ሆኖ ከሚሰሩት ሰዎች መካከል አንዱ ነው ይሄ ሰውዬ፣ ይሄ ፕሮፌሰር። እና ከዚህ በፊትም በአንድ ጉግል በተባለ ጋዜጣ ላይ እንዳነበብኩት ከሆነ የኤርትራና የኢትዮጵያ ጠላቶች ተመሳሳይ ናቸው፣ ማለትም ትህነግ ነው የሚል ጽሁፍ አውጥቶ ብዙ ተተችቶበት ነበር። ቅድም እንደተናገረው ዶክተር አብርሃም አንድ የክሮይን ብሩቶን የተባለው ይሄን ሁኔታውን ሲገልጽ ምን አለ? አንተ የሚሰጠውን ነገር የምታቀርበው ነገር academical የሆነ የምታቀርበው ነገር ሌሎችን ከምትጠቅስበትና ሌሎችን ከምትገልጽበት ፍጹም የተለየና የማይጣጣም ስለሆነ ያንተ ፕሮፌሰርነት ጥያቄ ውስጥ የሚገባ ነው የሚል መልስ ሰጥቶት ነበር።
ጋቢ፣ አንተስ ይሄን መግቢያውን በማስመልከት ያለን አስተያየት?
አዎ፣ በመጀመሪያ ይሄ በእውነትም በእርግጥ የታየው መሬት ላይ የታየው ልክ ጠቅላይ ሚኒስተሩ ይህን ንግግራቸውን አሰምተው ወደ ጦር ግንባር እንገናኝ ብለው ከሄዱ በኋላ የመጣው ውጤት በተጨባጭ ሁኔታ የሚታይ እና የታየም ነገር ከዚያም በኋላ የህወሓት ታጣቂዎችም እስከ ሰሜን ሸዋ ደርሰው የነበሩት አሁን እንደገና ተመልሰው አዲስ አበባን ለመቆጣጠር 190 ኪሎ ሜትር ቀርቷቸው የነበረ ቢሆንም እንደገና ወደ 400 500 ኪሎ ሜትር ወደ ኋላ ማፈግፈግ ማለት ይህ በጣም የጠቅላይ ሚኒስተሩ ወደ ግንባር መግባት ትልቅ ለውጥ ማምጣቱን ይሄ ሌላ ጠላት በሙሉ የሚመሰክረው ሁኖ እየታየ መስሎ ነው የሚታየው። እና ሌላው በአፍሪካ ምናልባት የአፍሪካን ገጽታም የኢትዮጵያን ገጽታም በደንብ አድርጎ የሚያውቀው መሰለኝ እንግዲህ አብዱራህማን የሚባለው እሱ ተንታኝ በይበልጥ የአፋርን ይዘታና በአፋር በኩል ያለውን ሁኔታ በጣም በተብራራ ሁኔታ ይተነትነዋል። ከዚያም የአፋር ሕዝብ ምን አይነት ጠንካራ እንደሆነና የተጋሩ ወይም ደግሞ ከትግራይ ክልል ጋርም የሚያጋራ ድንበር እንዳላቸው እነሱም ትግሬዎችን ወይም ወያኔን በደንብ አድርገው እንደሚያውቁትና ከ15 ዓመት በላይ የሆነ በሙሉ የአፋር ልጅ እንደሚታጠቅና በዚህም በእውነት የታየው ሁኔታ ምንድን ነው? በተደጋጋሚ በአፋር አድርገው ጅቡቲን ለመቁረጥና የጅቡቲን መንገድ ለመቁረጥና አዲስ አበባን ማለትም 4 ኪሎን አንገት ለማነቅ የተሞከረው ሁኔታ በአፋሮች እንደከሸፈ የሚያሳይ ሁኔታ ነው ያለ። ምናልባት ሁለቱም የሚያሳዩት ወይም በተለይ አብዱራህማን የሚያሳየው የኢትዮጵያን ሁኔታ ምዕራባውያን የተረዱ አይመስልም።
Okay፣ እዚህ ላይ እናቁምና ወደ ዋናውና ትልቁ ጥያቄያችን ከመሄዳችን በፊት የሚከተለውን እንድታዳምጡኝ ጋብዛችኋለሁ። በአገር ውስጥም ሆነ በዲያስፖራ የምትገኙ ኢትዮጵያውያን ወገኖቼ እውነትን ለዓለም በመንገር ያደረጋችሁት ሚና የሚመሰገን ነው። ይህች ጥንታዊት ሀገር በሩቅና በቅርብ ኃይሎች የተጋረጠባትን የህልውና ስጋት በአንድነት ልትወጣ ልንወጣ እንችላለን። እንደ አድዋ ልጆችም ኢትዮጵያን ወደፊት እናሻግራለን። ይቀጥላል። በዩናይትድ ኪንግደም መቀመጫቸውን ያደረጉት የአፍሪካ ቀንድ ተንታኝ፣ ጋቢን ጠቅሶታል፣ አብድራህማን ሰይድ እንደተናገሩት ጠቅላይ ሚኒስትር አብይ ወደ ጦር ግንባር በመሄድ ጦሩን በመምራት ብዙ የኢትዮጵያውያንን ክብር አትርፈዋል። አማጽያኑ እየገፉ በሄዱበት ወቅት ድጋፋቸው እየቀነሰ መጥቶ ነበር ይላል። ጠቅላይ ሚኒስትሩ መኖሪያቸውን ትተው ወደ ጦር ሰራዊታቸው መቀላቀላቸው አስፈላጊ ከሆነ ለኢትዮጵያ መሞት መዘጋጀታቸውን መልእክታቸውን አስተላልፈዋል ይላል። አሁን እንግዲህ ትልቅ ትኩረት እንድታደርጉበት የምፈልገው መጨረሻ ላይ ፕሮፌሰር ትሮንቮል የተናገረውን ነው። የሰላም ኖቤል ተሸላሚ የመጨረሻ ግብ ሰላም መሆን አለበት። ነገር ግን ጠቅላይ ሚኒስትሩ በተደጋጋሚ የተኩስ አቁም ጥሪዎችን ውድቅ አድርገዋል። ወታደሮቻቸው መጠነ ሰፊ ጥፋቶችን ፈጽመዋል ሲል፣ አብድራህማን ደግሞ ይህ ጦርነት ለምን ያህል ጊዜ እንደሚቀጥልና እንዴት እንደሚያበቃ አናውቅም፣ ነገር ግን ጠቅላይ ሚኒስትሩ ደካማ እንዳልሆኑና ዝም ብለው የማይገፉ እንዳልሆኑ አሳይተዋል ይላል። ዶክተር አብርሃም፣ ትሮንቮልን።
አዎ፣ ቅድም ደራሲ አምሳሉም ከተናገረው ጋር ስለ ፕሮፌሰር ሮትቦል፣ እኒህ ኖርዋዊ ፕሮፌሰር የሰጡት ሁኔታ ምንድን ነው? የሰላም ተሸላሚ ሆኖ፣ የዓለም የሰላም ተሸላሚ ሆኖ ወደ ጦር ሜዳ ላይ ዘመተ። ይሄም በሚል በዚያ በሽልማቱ ውልና እስረኛ አድርገው ሊያስቀምጡ ያሰቡ ይመስላል።
ይሄ አባባል የሚገርም ነው አይደለ እንዴ?
ፕሮፌሰሩ። ነገር ግን ጠቅላይ ሚኒስትር አብይ አህመድ ይሄን ሽልማት ሲቀበሉ አገራቸውን ደህንነትና ዳር ድንበር ላይጠብቁ፣ የሕግን የበላይነት ላያስከብሩ የፈረሙበት ውል የለም። እንደሌለም እኔ ያምናለሁ። እንደ ሽልማት ሲቀበሉ ማለት ነው። ስለዚህ የፕሮፌሰሩ አባባል አለ አይደለም፣ ይሄ paternalism ወይም ደግሞ የአውሮፓውያን የበላይነት ስሜት ነው እንጂ እውነቱ ጠፍቶት አይደለም። አንድ መሪ ሀገሩ ለምሳሌ ኦባማ የሰላም ሽልማት የነበሩ ነገር ግን አፍጋኒስታንን በድሮን ነው የደበደቡ የሚለው ላይ ምንድነው የሚለው?
አዎ፣ ተሸልመዋል።
Okay፣ እሳቸው እኮ ከጦር አፍጋኒስታን ሄደው አልተዋጉም። ዋይት ሀውስ ሆነው ነው እንትን
ምን ልዩነት አለው? ምን ልዩነት?
እና ስለዚህ ሰውየው በአንድ በኩል ተቃዋሚና ይሄን ብዙውን ጊዜ አንጠላም። ምክንያቱም ሌሎችን ደግሞ እንደነ አብዱ ራህማንን የመሰለ ደግሞ ተንታኒ ደግሞ በትክክል ሊያስቀምጡት ችለዋል።
ጥሩ ነው።
የሮትወርበንን ሀሳብ በመቃወም ማለት ነው። ስለዚህ ዋናው ነገር የምንመለከተው አብይ አህመድ ወደ ጦር ግንባር በመዝመታቸው የኢትዮጵያን ሞራል ከፍ አድርገውታል።
አጠቃልልኝ።
በዓለም አቀፍ ደረጃም የኢትዮጵያን ማንነት አረጋግጠዋል። ይሄ ነው እንግዲህ ዋናው ነገር።
አመሰግናለሁ። ጋቢ፣ 1 ደቂቃ ነው ያለህ። ወደ አንተ ልመለስና የዚህ ሰው የሰጠውን አስተያየት ያው ዶክተር አብርሃም ትንሽ ሰንጠቅ በማድረግ ለማብራራት ሞክረዋል። ባጭሩ በ1 ደቂቃ እያጠቃለልን ስለሆነ።
አሁን በተለይ በኖቤል ሽልማት ላይ ፕሮፌሰሩ ያመጡት ሀሳብ እኔ እንጃ የህፃን ሀሳብ መስሎ ነው የሚታየኝ። ምክንያቱም ይህ ማይጠበቅ ማይባል ነገር ነው። ባራክ ኦባማ እኮ ምንም ነገር ሳይሰራ ነበረ ሽልማት ያገኘው። ይህ እኮ አንደኛ በኢትዮጵያና በኤርትራ የነበረውን ውጥረት ወይም ጦርነት ያንን የሚያስወግድ ሰላም ነው ያመጣው። በሁለተኛ ደረጃ ደግሞ ፖለቲከኞች ወይም በኢትዮጵያ ውስጥ የፖለቲካ መድረክ ያልነበራቸው እነሱ በተለያየ አገራት ተሰራጭተው የውጊያ ዘመቻ እናካሄዳለን ያሉትን እንደ ኦነግ ሸኔ፣ እንደ ኦነግና ግንቦት ሰባት ያሉትን በአጠቃላይ የፖለቲካ ተቀናቃኞች ወደ አገር እንዲገቡና በዲሞክራሲ መልኩ እንዲወያዩ ያደረጉት የፖለቲካ እርቅ ነው። በዚህ መሰረት ነው እንግዲህ ያን ሽልማት የተሰጡት እና ይህን ሽልማት ስላገኙ ከዚያ በኋላ በሚጋረጥባቸው አደጋ በሙሉ ላይከላከሉ ዝም ብለው እጃቸውን አጣጥፈው ይተኛሉ ወይም ይቀመጣሉ ብለው አስበው ከሆነ ይህ ትልቅ ዶክተር አብርሃም እንዳለው ምናልባት የበላይነትን ለማሳየት የሚደረግ ካልሆነ በስተቀር ወይም ቀልድ፣ በዚህ ቀልድ ደግሞ የሚስቅ ሰው አይኖርም።
ማጠቃለያው ካንተ ደራሲ አምሳሉ።
እንግዲህ Okay፣ ምንድነው እንግዲህ አንዳንድ ጊዜ ውሻ በበላበት ይጮሃል የሚባል ነገር አለ። ሰውየው ተከፋይ ከሆነ፣ የነሱ ቅጥረኛ ከሆነ፣ አዎ ይሄን የመናገር እንትኑ ምንም የሚያስደንቅ ነገር የለም። ዋናው ነገር ምንድነው? ዶክተር አብይ ለሀገራቸው አንድነት፣ ሰላም፣ መረጋጋት ለህዝባቸው ፕሮፌሰር ይሄ አሁን የማዕረግ ጉዳይ አይደለም፣ የመማር አለመማር ጉዳይ አይደለም።
ፕሮፌሰር እኮ ነው ሰውየው አይደል?
ነገሮችን አጣመህ በማይገባ አቅጣጫ መተርጎም ይሄ መማርና ያለመማር፣ እንዲያውም የተማሩ ሰዎች የበለጠ ባወቁ ቁጥር የክፋት መንፈስ በላያቸው ላይ ነው የሚጋልበው።
አመሰግናለሁ። አመሰግናለሁ ዶክተር አብርሃም ንጉሴ፣ ጋቢ አመሰግናለሁ። ደራሲ አምሳሉ በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ ያጠቃለልን ነው የአርብን የሳምንቱን መጨረሻ የወቅታዊ ዜና ክፍለ ጊዜያችን። አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው። በድጋሚ ደራሲ አምሳሉ እንደተለመደው በእንግዳ መልክ ዛሬ ወደ ስቱዲዮ መጣህ ይህን የመሰለ ግሩም አስተያየት መስጠት ምስጋና ከፍ ያለ ነው። እንዲሁም በዛሬው ዝግጅት ላይ ለተሳተፉት ዶክተር አብርሃምና እንዲሁም ለፖለቲካ ዜናዎች ቃል አቀባያችን ጋቢ ወርቁ ምስጋና አቀርባለሁኝ። አብራችሁን ስለቆያችሁ ስለተከታተላችሁ በድጋሚ ምስጋና ሰፊ ነው። መልካም የቀትር በኋላ።